በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ እኔ ኃጢአተኛ ነኝ የሚል ነው። የሉቃስ ወንጌል ምዕራፍ 5 ቁጥር 8 ላይ ያለ ኃይለ ቃል ነው። ክፍሉን በጸሎት መንፈስ ሆነን እናነባዋለን። ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበር። በባህር ዳርም ቆመው የነበሩትን ሁለት ታንኳዎች አየ። ዓሣ አጥማጆች ግን ከእነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበር። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበር። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁንም ለማጥመድ ጣሉ አለው። ስምዖንም መልሶ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለው። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። በሌላ ታንኳ የነበሩትን ጓደኞቻቸውን መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝ፣ ከእኔ ተለይ አለው። ስላጠመዱት ዓሣ እርሱ ከእርሱ ጋርም የነበሩት ሁሉ ተደንቀዋልና፣ እንዲሁም ደግሞ የስምዖን ባልንጀሮች የነበሩት የዘብዴዎስ ልጆች ያዕቆብና ዮሐንስም ተደነቁ። ኢየሱስም ስምዖንን አትፍራ፣ ከእንግዲህ ወዲህ ሰውን የምታጠምድ ትሆናለህ አለው። ታንኳዎቹንም ወደ ምድር አድርሰው ሁሉን ትተው ተከተሉት። ቅዱስ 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 የዘመናት አምላክ እግዚአብሔር፣ መለወጥ የሌለብህ ሁሉን የምትለውጥ ማርጀት የሌለብህ ሁሉን የምታደክም እግዚአብሔር አንተን እናመሰግንሃለን። በዘመናት ሁሉ ያው የሆንክ፣ ለሹመትህ ሽረት፣ ለመገኘትህ መታጣት፣ ለዙፋንህ መናወጥ የሌለብህ ጽኑ መንግስት አንተ ነህና እናመሰግንሃለን። በቸርነትህ በምሕረትህ ብዛት ኑሩ ብለህ ፈቃድ ስለሰጠህን፣ በይቅርታህም ብዛት ልጆቼ ወዳጆቼ ብለህ ስለጠራህን፣ በቤትህም በአደባባይህም በመንግስትህም ቦታ ስላገኘህልን ተመስገን። ሕሊና የገፋንን፣ ሰዎች የከሰሱንን፣ ጠላት በብዙ የተዋጋንን ልጆችህን በእቅፍህ በትከሻህ ላይ ስፍራ ስላገኘህልን እናመሰግንሃለን። የደከመችውን፣ የቆሰለችውን፣ የተሰበረችውን ግልገል ተሸክመ የምትመጣ መልካሙ እረኛ ሆይ በድካማችን ስለተሸከምከን እማንሻገራቸውን ቀኖች ሁሉ በትከሻህ ላይ አሳፍረ ስላሻገርከን እናመሰግንሃለን። እንደ ቸርነትህ ይህንን ሰዓት ባርክ፣ ጊዜውንም ቀድስ። ስለ ምሕረትህ ታላቅነት በመገኘትህ ተድላ በመናገር ፈውስ ስጠን። ተስፋችንን ሁሉ እንደገና ቀጥለው፣ ድካማችንን ሁሉ ላይነሳ አድክመው። ጌታ ሆይ ለእኔ ለባሪያ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎች የሚሰሙበትን ማስተዋልና አቅም በስምህ ለተጠሩት ክርስቲያኖች ሁሉ የምንኖርበትን ጸጋ ከጸባኦት ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እኔ ኃጢአተኛ ነኝ የሚል ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጴጥሮስ ነው። ሐዋርያው ቅዱስ ጴጥሮስ በምሽት ከገቡ እድምተኞች የወይኑ ሰራተኞች አንዱ ነው። እግዚአብሔር አምላክ በምሽት የገቡትን በማለዳ ከገቡት እኩል አድርጎ የሚከፍል አምላክ ነው። እግዚአብሔር አምላክ ከድካማችን በላይ እሽታችንን ይባርካል። እግዚአብሔር አምላክ ከሩጫችን በላይ የልባችንን መሻት ይባርካል። የመጀመሪያው የእስራኤል ንጉሥ ሳኦል ለእግዚአብሔር የሰቡ ፍሪዳዎችን እየነዳ አምጥቷል። ተግባሩ መልካም ነበረ። እግዚአብሔር ግን ልቡን አይቶ ናቀው። ስለዚህ እግዚአብሔር የልባችንን መሻት ያከብራል። የልባቸውን ምኞት አደመጠ ተብሎ እንደተጻፈ፣ የልባቸውን ምኞት ሰማ ተብሎ እንደተጻፈ፣ በብዙ ነገር ጉልበት አጥተን ሊሆን ይችላል። እግዚአብሔር ግን ምኞታችንን ያያል። እግዚአብሔርን ለማገልገል፣ ለመንግስቱ ለመኖር፣ በመንፈሳዊ ሕይወት ለማደግ፣ ሰዎችን ይቅር ለማለት፣ የሌሎችን ሸክም ለመሸከም ምናልባት ልባችን የጋለ ሆኖ አቅማችን ያነሰ ይሆናል። በእግዚአብሔር መንግስት ከባዱ አቅም አይደለም፣ ፈቃድ ነው። እግዚአብሔር ከእናንተ ፈቃድ ይፈልጋል፣ ኃይሉን ደግሞ ይሰጣችኋል። የእግዚአብሔር ኃይል የሚገለጠው በሰው ነፃ ፈቃድ ላይ ነው። ስለዚህ እግዚአብሔር ምን ያህል ትችያለሽ፣ ምን ያህል ትችላለህ አይለንም። ድካማችንን እሱ ያውቃል። እንደማንችል እሱ ያውቃል። እግዚአብሔር የሚለን ልትድን ትወዳለህን? እግዚአብሔር የሚለን ይህንን ነገር ትፈቅዳለህን? አዎ ወገኖቼ፣ ምኞቶቻችን፣ መልካም ፈቃዶቻችን ምናልባት ዕለት ዕለት ከኛ እየራቁ ቢመስለንም ነገር ግን ዕለት ዕለት ወደ እኛ እየመጡ ነው ያሉት። የምንመኘውን እንሆነዋለን። የምንሻውን እርሱን እናገኘዋለን። ለምን ስንል እግዚአብሔር የልቦናችንን መሻት ስለሚያዳምጥ፣ እግዚአብሔር የልቦናችንን ምኞት ስለሚያዳምጥ። ቅዱስ ጴጥሮስ በምሽት የገባ ነገር ግን እግዚአብሔር አክብሮ የተቀበለው ሰው ነው። ወገኖቼ በእግዚአብሔር መንግስት ዘመኔ አለፈ አይባልም። ለምን ስንል እግዚአብሔር ከሽበት ብቻ አይደለም። እግዚአብሔር እንደ አልዓዛር ከሞታችንም መጀመር ይችላል። በእግዚአብሔር መንግስት ዘመኔ አለፈ አይባልም። ስለዚህ ጴጥሮስ ሁለት ፀጉር ያበቀለ ሰው፣ ጴጥሮስ ለዚህች ዓለም ሮጦ የደከመ ሰው ነው። እግዚአብሔር አምላክ ግን በሰርክ ጠርቶት ማለዳ ከገቡት እኩል ከፈለው። ልብ አድርጉ። እግዚአብሔር አምላክ መዋላችንን ብቻ አይደለም መገኘታችንንም ይባርከዋል። በማለዳ መግባት መልካም ነው። የፀሐዩ ሐሩር፣ የነፋሱ መጠውለግ ድካሙ፣ ውዝዋዜው፣ የት ልሂድ ብሎ መንከራተቱ ሁሉ አያገኘንም። ነገር ግን በማለዳ መግባታችን በሰርክ የገቡትን ለመናቅ ምክንያት መሆን የለበትም። አዎ እግዚአብሔር ለማዋላችን ብቻ ሳይሆን ለመገኘታችን ክብር ይሰጣል። በእግዚአብሔር ቤት ስትገኙ እግዚአብሔር ያከብረዋል። በእግዚአብሔር ቤት ማገልገል መልካም ነው፣ በረከትም ነው። መገልገልም መልካም ነው፣ በረከትም ነው። የእግዚአብሔርን ቃሎች መናገር ዋጋ አለው፣ መስማትም ብጽዕና ነው። የእግዚአብሔርን ቃል ስለኖራችሁ ብቻ አይደለም፣ ስለሰማችሁ ንዑዳን ክቡራን ናችሁ። አሁን በዚህ ሰዓት ተባርካችኋል። ለምን? ይሄንን ቃል በመስማታችሁ የተነሳ የተገለጸውን የእግዚአብሔርን ልጅ ክርስቶስን ከማየታችሁ የተነሳ ንዑዳን ክቡራን እድለኞች የበረከት ሰራዊት ናችሁ። እግዚአብሔር ይመስገን። ጴጥሮስ፣ ሐዋርያው ጴጥሮስ እኔ ኃጢአተኛ ነኝ ከእኔ ተለይ አለው። እኔ ኃጢአተኛ ነኝ ከእኔ ተለይ አለው። ሐዋርያው ጴጥሮስ በሕይወቱ ጅማሬና በሕይወቱ ፍጻሜ ላይ አስደናቂ ነገሮች ተከናውነዋል። ጌታ ሲጠራውና ታላቁን አደራ ሲሰጠው ተመሳሳይ ነገሮች ሆነዋል። የዮሐንስ ወንጌል ምዕራፍ 21ን ስታነቡ ከሉቃስ ወንጌል ከምዕራፍ 5 ጋር አንድ አይነት ታሪክ ነው የምታገኙት። ጴጥሮስ ሲጠራ ጥብርያዶስ እያደከመው እየከሰረ ነው ጌታ ያገኘው። ይህ ብቻ አይደለም። ኢየሱስ ክርስቶስ ጌታችን ከሞተ ከተነሳ በኋላ ጴጥሮስ ወደ ጥብርያዶስ ተመልሶ ነበረ። ያለበት ድረስ ሄዶ ክርስቶስ አገኘው። በጥብርያዶስ አሁንም ሲደክም ደክሞም ሲከስር ጌታ አገኘው። በሁለቱም ጊዜያት ጌታችን ኢየሱስ ክርስቶስ ከራሱ ታላቅነት ከራሱ አምላክነት የተነሳ አከበረው፣ ባረከው፣ ሰጠው፣ ቸረው። ስለኛ ስንደክም ስለሱ በጀት አለን። በማመን መቀበል የሚገባንን ነገር ባለማመን ስናጣው በታማኝነቱ ይሰፍርልናል። እግዚአብሔር ይመስገን። አምነን ከተቀበልነው ታምኖ የሰጠን ይበልጣል። ወገኖቼ ጸንተን ከተቀበልነው በማይናወጥ ፍቅሩ የሰፈረልን እሱ ይበልጣል። ስለዚህ የሉቃስ ወንጌል ምዕራፍ 5 ከዮሐንስ ወንጌል ምዕራፍ 21 ጋራ ተመሳሳይ ታሪክ ነው ያለው። ከ3 ዓመት ከ3 ወር በፊት እንደዚህ አይነት ጠባይ የነበረውን ሰው ከ3 ዓመት ከ3 ወር ትምህርት በኋላም ጌታ እንደገና ፈለገው። ወገኖቼ እግዚአብሔር ሲፈልገን ሳይታዘበን ነው። እግዚአብሔር ከውድቀት ሲያነሳን ሳይታዘበን ነው። ከ3 ዓመት ከ3 ወር በፊት የተናገረውን የመጽናናት ቃል ጴጥሮስ ብዙ ከተማረ በኋላ ያንኑ ቃል ደገመለት። ከ3 ዓመት ከ3 ወር በፊት ለጴጥሮስ ተአምራት ባደረገበት ክንዱ እንደገናም አሁንም አደረገለት። ጴጥሮስን ሁል ጊዜ የሚስበው አንተ ባትችልም እኔ እችላለሁ እያለው ነው። እናንተ ባትችሉም አምላካችሁ ይችላል። ወገኖቼ ከዓመታት በፊት አለማመን በውስጣችሁ ይኖር ይሆናል። መጠራጠር፣ መፍራት፣ ማመንታት ዓመታት አልፈውም ብዙ ተቀብለን አይተን እንዳላየን ተቀብለን እንዳልተቀበለን ሆነንም ዛሬ የምንፈራ ይሆናል። ግን እግዚአብሔር ሳይታዘብ ይረዳናል። እግዚአብሔር ይመስገን። ከመካከላችን እግዚአብሔር ለመጨረሻ ጊዜ የረዳው ሰው የለም። ከመካከላችን እግዚአብሔር ለመጨረሻ ጊዜ ይቅር ያለው ሰው የለም። ከመካከላችን እግዚአብሔር ለመጨረሻ ጊዜ ያጽናናው ሰው የለም። አምላካችን አጽናንቶናል፣ እያጽናናን ነው፣ ወደፊትም ያጽናናናል። እግዚአብሔር ይመስገን። ነገ ላይ ራሳችንን ተስፋ አናደርግም፣ ሰዎችንም ተስፋ አናደርግም። ባልኖርንበት ቀን ግን የሚወደን አምላክ እንዳለ እርግጠኞች ነን። ባልኖርንበት ባልመጣ ቀን የማይጥል አምላክ እንዳለን እርግጠኞች ነን። እግዚአብሔር ይመስገን። ብዙ ሰው መጨረሻው ያስፈራዋል። ወገኖቼ በአልፋነቱ ያስጀመረን በኦሜጋነቱ ያስፈጽመናል። ከእግዚአብሔር ጋር ካላችሁ ነገ አያሳስባችሁም። ለምን ስንል ነገም በእግዚአብሔር ስልጣን ስር ነው ያለው። ጴጥሮስ ጌታ ታላቅ ታምራትን አሳየውና መረቡንም ታንኳውንም ምኞቱንም ፈቃዱንም ኑሮውንም የተጋደለለት ነገርንም አስቀምጦ ክርስቶስን ተከተለ። የእግዚአብሔር ጥሪ ዓለምን ያስንቃል። የእግዚአብሔር ጥሪ ታንኳ ያስጥላል። የእግዚአብሔር ጥሪ እናት አባትንም ያስጥላል። የእግዚአብሔር ጥሪ በምድር ላይ ካሉት ታላላቅ ፍቅሮች በላይ ነው። ጴጥሮስ ሲጠራ ታንኳውን ተወ፣ ትዳሩንም ተወ። እነ ዮሐንስ ሲጠሩ አባታቸውን ንብረታቸውንም ትተው ተከተሉ። ጳውሎስ ሲጠራ የከበረው መምህሩን ገማልያልን ትቶ ተከተለ። እግዚአብሔር ሲጠራ ከትርፎች ሁሉ በላይ ትርፍ ነው። እግዚአብሔር ሲጠራ ከፍቅሮች ሁሉ በላይ ፍቅር ነው። አዎ የእግዚአብሔር ጥሪ ዋጋ ያለው ጥሪ ነው። ዋጋም የሚያስከፍል ጥሪ ነው። ዋጋ ያላቸው ነገሮች ዋጋ ያስከፍላሉ። ዋጋ ያለው ነገር እንፈልጋለን፣ ዋጋ መክፈል ግን አንፈልግም። ዋጋ ያላቸው ነገሮች ዋጋ ያስከፍላሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 5 ላይ የከበረ ትምህርትና የከበረ ተአምራት ሲያደርግ እናነባለን። በምዕራፍ 4 ላይ ግን ጌታችንን ዓለም ስትገፋው እናነባለን። ጌታችን መድኃኒታችን ኢየሱስ ክርስቶስ 40 ቀንና 40 ሌሊት ጾሞ ጸልዮ ከተመለሰ በኋላ በምኩራብ የነቢዩ የኢሳይያስን መጽሐፍ አነበበ። የጌታ መንፈስ በእኔ ላይ ነው። ልብ አድርጉ። የጌታ መንፈስ በእኔ ላይ ነው፣ በእኔ ላይ ነው የሚለው እግዚአብሔር ወልድ፣ ጌታ የተባለው እግዚአብሔር አብ፣ መንፈስ የተባለው መንፈስ ቅዱስ። የጌታ መንፈስ በእኔ ላይ ነው። ወገኖቼ መጽሐፍ ቅዱስ ስላሴያዊ ነው። መዳን ስላሴያዊ ነው። በአብ በወልድ በመንፈስ ቅዱስ ፍቅር ድነናል። በአብ በወልድ በመንፈስ ቅዱስ ከለላ አግኝተናል። በአብ በወልድ በመንፈስ ቅዱስ ልጆች ሆነናል። በአብ በወልድ በመንፈስ ቅዱስ ባለርስት ሆነናል። ክርስትናችንን ልዩ የሚያደርገው ስላሴያዊ መሆኑ ነው። ክርስትናችንን አሁንም ልዩ የሚያደርገው እምናመልከው አምላክ ገዳይ አምላክ ሳይሆን የሞተልን አምላክ ነው። ሁሉ ሰው አምላክ ይፈልጋል የሚገልለት፣ የኛ አምላክ ግን የሞተ ነው። ከሌሎች አማልክቶች ልዩ የሚያደርገው በሞተልን ጌታ በተነሳው አምላክ የምናምን። ስለዚህ ክርስትናን ከአይሁድ እምነት፣ ክርስትናን ከአረማውያን ልዩ የሚያደርገው ስላሴያዊ ነው። ይሄ ብቻ አይደለም፣ በሞተውና በተነሳው ጌታ የምናምንበት ነው። እንዴት አምላክ ይሞታል ላሉ ሰዎች አምላክ ቢገድል አይደንቅም። አምላክ መሞቱ ግን ለኛ እማያባራ ትንግርት፣ እማያባራ ድንቅነት ነው። የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌል እሰብክ ዘንድ ቀብቶኛል። ሁላችንም እንደምንገነዘበው ለድሃ ዳቦ ነው የሚያስፈልገው። ጌታ ግን ለድሆች ወንጌል እሰብክ ዘንድ ለምን?
ወንጌል አይምሮ ያበራል። ወንጌል የነፍስን ጨለማ ይገፋል። ወንጌል ዳቦ አይደለም የሚሰጠው፣ ዳቦ የሚገኝበትን ምንጩን ነው የሚያሳየው። ወንዝ እየፈሰሰ የሚጠሙ ህዝቦችን፣ የለማ መሬት ይዘው የሚራቡ ህዝቦችን ወንጌል አይምሯቸውን ያበራል። ወንጌል በሰማይ ወንጌል በምድር አስፈላጊ ነው። ወንጌል ለቤተ ክርስቲያን፣ ወንጌል ለትዳር አስፈላጊ ነው። ወንጌል ለቅዱሳን ህብረት፣ ወንጌል ለማህበራዊ ኑሮ አስፈላጊ ነው። አዎ እግዚአብሔርን ልክ ከሰጠነው መንፈሱ በሕይወታችን አይሰራም። እግዚአብሔርን ያለ ገደብ ያለ ድንበር በኑሯችን ሁሉ ላይ ስናንሰራፋው ኑሯችን የጣፈጠ ይሆናል። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል። ሌላ ድሆችም አሉ፣ በመንፈስ ድሆች የሆኑ ሁሉ እያላቸው እንደሌላቸው የሚኖሩ፣ እውቀት እያላቸው፣ ገንዘብ እያላቸው፣ ዝና እያላቸው ያለኝ እግዚአብሔር ነው የሚሉ በመንፈስ ድሆች የሆኑ ሰዎች ወንጌልን ለመቀበል ትህትና ያስፈልጋቸዋል። ልብ አድርጉ ወገኖቼ፣ ባዶ ነገር ይሞላል እንጂ የሞላ አይሞላም። በእውቀት ተሞልቻለሁ የሚሉ፣ በዝና ተሞልቻለሁ የሚሉ፣ በዚህ ዓለም ስልጣን ተሞልቻለሁ የሚሉ ወንጌል ውስጣቸው ሊገባ አይችልም። ወንጌልን ለመቀበል አንድ መስፈርት አለ፣ ባዶ መሆንን ማመን። ወንጌልን ለመቀበል አንድ መስፈርት አለ፣ ኃጢአተኛ መሆንን ማመን። ለድሆች ወንጌልን እሰብክ ዘንድ ቀብቶኛልና። ሁላችንም ድሃ ስናይ ሳንቲም እንጂ ወንጌል እንደሚያስፈልገው እንረሳለን። ዛሬ ነፍስ እንናጠቃለን አይደለም? የምንናጠቃቸውን ነፍሳት እስቲ አስቡ። ባለስልጣኖችን፣ የምድር መንግስታትን አይደለም። እነሱን የምንፈልገው ለወንጌላችን ወታደር ቢያቆሙለት ደስ ይለናል። ወንጌላችንን አሁንም ለድሆች አይደለም የምንሰብከው። የምንጣላው እርስ በርስ የምንፋጀው ድሃውን ጎዳና ተዳዳሪውን ወሰድክብኝ ብለን አይደለም፣ መካከለኛውን ወሰድክብኝ ብለን ነው። እንደውም ድሃውን ብንሰብከው ድሃውን ብናመጣው የምንለው አንድ ነገር ነው፣ ይሻላል ነው የምንለው። በድሃ ጠብ የለብንም። የምንጣላው በመካከለኞቹ ሰዎች ነው። የምድር ነገስታትን መሳሪያቸውን እንፈልጋለን፣ ትልቅ መሳሪያ ጸሎት ይዘን ወገኖቼ። ድሆችን ደግሞ አንፈልጋቸው። ድሃን አንድ ሰው ቢወስደው እንደው መናፍቅ ሆነም እኮ አንልም፣ ጎዳና ተዳዳሪ ይሻለዋል ነው የምንለው። የሚቆጨን የመካከለኞቹ ሲሄዱብን ነው። የሚቆጨን አስራት በኩራት የሚያወጡት ሲሄዱብን ነው ወገኖቼ። እምናዝነው ለነፍሱ አይደለም፣ ለሙዳየ ምጽዋቱ ነው። እምናለቅሰው ወገኖቼ የኪስ ለቅሶ ነው ያለብን። አዎ ለድሆች ወንጌል እንሰብክ ዘንድ ለድሆች ወንጌል ያስፈልጋቸዋል ወገኖቼ፣ ያስፈልጋቸዋል። ቤተ ክርስቲያን የክርስቶስ ቤት ነች። ስለዚህ ድሆች በስጋም በነፍስም ሊጠግቡባት ያስፈልጋል። ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩትም መፈታትን። በዚህ ዓለም ላይ ብዙ እስረኞች አሉ ወገኖቼ። በዘረኝነት የታሰረ ሰው አለ። በአመለካከት የታሰረ ሰው አለ። በጥላቻ የታሰረ ሰው አለ። በቂም በቀል የታሰረ ሰው አለ። ብዙ ነው እስሩ ወገኖቼ። እኛ እስረኛ የምንለው ከርቸሌ ያለውን ነው። ከርቸሌ ያሉትን እስረኞች፣ ወህኒ ያሉትን እስረኞች አይደለም እያለ ያለው፣ በኃጢአት የታሰሩትን፣ በምኞት የታሰሩትን፣ በክፋት የታሰሩትን እፈታ ዘንድ። ወገኖቼ ክፋት እንዳለ አረጋግጧል ዓለሙ። ማን እንደሚያድነው ግን አላወቀም። የክፋት እስራት እንዳለ ሁሉ አውቋል። ማን እንደሚፈታው ግን አልታወቀም። ስብሰባ ይካሄድ ይባላል፣ ውይይት ይካሄድ ይባላል፣ መለወጥ አለብን ይባላል፣ የአእምሮ እንደው ማነቃቃት ይባላል። ይሄ ሁሉ አልለወጠው። ለምን? የታሰሩትን የሚፈታው በስጋ የተገለጠው የማርያም ልጅ ኢየሱስ ክርስቶስ ነው። የታሰሩትን እፈታ ዘንድ፣ የታሰሩትን እፈታ ዘንድ። እስቲ እንደው አንድ ነገር ልንገራችሁ ወገኖቼ፣ ዘረኝነትን እስቲ ያስቡት። እስር ቤት እኮ ነው። የዘረኝነትን እስር ቤት ልዩ የሚያደርገው ምን ይመስላችኋል? ባለቤቱ ነው ራሱ ላይ የሚያጥረው። የኔ ክልል እቺ ብቻ ነች ይላል። መላውን ዓለም እግዚአብሔር ሰጥቶት መላውን ዓለም ተንሰራፋበት ብሎት እቺ ነች ብሎ ራሱ ላይ እስር ቤት ይሰራል። አዎ ዘረኝነት ሰው ራሱን አስሮ የሚያሰቃይበት ተቋም ነው ወገኖቼ። ምድርና ሞላው የኛ ነው፣ ሀገሬ በሰማይ ነው እያልን ገና ሰማይን እንወርሳለን እንኳን ምድሩን። ለምንድን ነው የኔ ወገን ይሄ ብቻ ነው የምንለው? 7ና 8 ቢሊዮን ህዝብ የኛ ወገን ነው። እንዳመናችሁት ነው። ሁሉ ወገኔ ነው ስትሉ ሁሉ ወገናችሁ ይሆናል። ካጠበባችሁት ይጠባል። ወገኖቼ አፍህን አስፋ እሞላዋለሁ ነው የሚለው። አፍህን አስፋ እሞላዋለሁ። እኛ እንኳ ጉርሻ ስንጠቀልል ወገኖቼ አፉን በጣም ከከፈተ ጨመር እናደርግ፣ አንድ ዙር እንጨምርበታለን። እግዚአብሔር አፋችንን ስናሰፋው ይሞላዋል፣ ያጠግበናል። ክብር ምስጋና ለእግዚአብሔር ይሁን። የታሰሩትን ለታሰሩት መፈታትን፣ ለዕውሮች ማየትን። ዕውሮች የተባሉት በስጋ ብርሃን ያጡት አይደሉም። እነሱንማ የሀገራችን የከበሩ ሰዎች አይነ ስውራን አሏቸው። ስውር አይን ያላቸው። አይነ ስውር ማለት ስውር አይን ያለው ማለት ነው። አይናማውም አያየውን የሚያይ። አይነ ስውራን ብዙ ጊዜ ልበ ብርሃን ናቸው። ልበ ብርሃን ናቸው ወገኖቼ። ማየት እኮ ያባክናል። ማየት ዕውቀትን ያባክናል። ማየት ምኞትን ያበዛል። አይነ ስውራን ግን ልበ ብርሃን ናቸው። አይነ ስውራን ይሄንን ከንቱ ዓለም የሰውን ስራ ነው የማያዩት፣ የእግዚአብሔር ምስጢር ግን ይመረምራሉ ይመረምራሉ። አንድ የታወቀ አይነ ስውር ነበረ። እግዚአብሔር የለም አሉት። ምክንያታችሁ ምንድን ነው? አላየነው። የማናየውን ነገር አለ ብሎ ደፍሮ መናገር ዘመን የሚጥለው አስተሳሰብ ነው አሉት። ይሄ አይነ ስውር እጄን ያዙኝ አለ። ከቤቱ አወጡት። ዲዲሞስ ይባላል። ከቤቱ አወጡት። አሁን ፀሐይ ወጥቷል አለ። አዎ ወጥቷል፣ ፀሐይ የለችም አለ። እንዴ አለች፣ አላየኋትማ። እኔ ስላላየኋት ፀሐይ የለችም ማለት አይደለም። ስላላያችሁት እግዚአብሔር የለም ማለት አይደለም። ጌታ ለዕውሮች ማየትን የሚለው እነዚህን አይደለም። እነዚህም ማለት በብርሃን ናቸው፣ ለእግዚአብሔር ቅርብ ናቸው። በመንግስተ ሰማያት የአካል ጉዳት የለም ወገኖቼ። በመንግስተ ሰማያት ያለማመን ጉዳት ነው ያለው። በመንግስተ ሰማያት ሁላችንም አይናማዎች ነን። በመንግስተ ሰማያት ሁላችንም ክርስቶስን እናየዋለን። በምድርም በሰማይም እሱ የሚታይበት መነጽሩ እምነት ነው፣ እምነት ነው ወገኖቼ። ጎላ ጎላ ያለ አይን ያላቸው እኮ አያዩትም፣ አያዩትም ወገኖቼ። ለዕውሮች ማየትን እሰብክ ዘንድ እያዩ ለማያስተውሉ ለነሱ ማየትን እሰብክ ዘንድ። በጣም የሚደንቅ ነገር ነው አይደለ ወገኖቼ? በጣም የሚደንቅ ነው። እኛ ጎላ ጎላ ባሉ አይኖች እንደነቃለን አይደለ? እንደነቃለን። እንደው ከፍጥረት እኮ ስትመለከቱ ትልልቅ አይኖች ያሏት አህያ ነች አይደለ? ግን አታይም፣ አርቃ ማየት አትችልም። ትልልቅ ጆሮዎች አሏት፣ ነገር ግን በቅርብ ካልሆነ አትሰማም። ትልልቅ አይኖች ጌታን አያዩትም። ትልልቅ አይኖች ያለንን ነገር እንድንቆጥር አያደርጉንም። ብዙዎቻችን የምንፈልገው ነገር በእርግጥ የለንም ወይ ወገኖቼ? የምንፈልገው ነገር በእርግጥ የለንም ወይ? ብዙዎቻችን መነጽር አድርገን መነጽር እንፈልጋለን። ይዘን የምንፈልግ ብዙዎቻችን ነን። አዎ እግዚአብሔር እውርነታችንን ሲያበራ ግን ያለንን ያሳየናል። ያለንን ስናየው ከጎደለን ይበልጣል። እግዚአብሔር ይመስገን። ያለንን ስናየው ከጎደለን ይበልጣል። እንደው አንድ ነገር አላችሁ አሁን አንድ ነገር አላችሁ። አየርን እንደ ልባችሁ ታስገባላችሁ፣ ታስወጣላችሁ። ይሄ ቀላል ነገር ይመስላችኋል አይደለ? አየርን ማስገባትና ማስወጣት የተሳናቸው ብዙ ሰዎች አሉ። ይሄ ብቻ አይደለም። በሆስፒታል ብትሄዱ አየር በልዩ ሁኔታ ተገጥሞላቸው በሰዓት የመንግስት ከሆነ 70 ብር እንበለው፣ እሺ፣ እንደገና ደግሞ ሌላ የግሉ ጋር ከሆነ 200 ብር እንበለው፣ እየተከፈለ አየር የሚስቡ ሰዎች አሉ። ስለዚህ አየር በነፃ ስለምትስቡ በሰዓት 200 ብር ይከፈላችኋል። ቁጠሩ። ሌላውንም ወገኖቼ ያለን ብዙ ነው፣ እግዚአብሔር ይመስገን። ነገር ግን አይናችን መብራት አለበት። ለዕውሮች ማየትን እሰብክ ዘንድ። ወገኖቼ የምናማርርባቸው ነገሮች እግዚአብሔር ቸር ስለሆነ እንጂ የሚያስቀጡን ነገሮች ናቸው። የምናማርርባቸው ነገሮች እግዚአብሔር መሐሪ ስለሆነ እንጂ የሚያስቀጡን ነገሮች ናቸው። በእግዚአብሔር ፊት ፍጥረት ሁሉ እኩል ነው፣ እኩል ነው ወገኖቼ። ለሌሎች ያልተደረገ ለኛ የተደረገ ብዙ ነገር አለ፣ ብዙ ነገር አለን። ነገር ግን የቆጡን አወርድ ብላ የብብቷን ጣለች እንደሚባለው የተሰጠንን መያዝ ትተን ያልተሰጠንን ስንፈልግ የተሰጠንን እናጠዋለን። አዳምና ሔዋን ንጉሰ ሰማይ ወምድር መሆን ሲፈልጉ ንጉሰ ምድር መሆንን አጥተው ለሰይጣን አሳልፈው ሰጡት። የምድር ገዢ ማን ተባለ? ሰይጣን። የምድር ገዢ አዳም ነበረ። በነፃ ፈቃድ ለሰይጣን ሰጠው። ጌታ ደመላሽ ነውና ዳግማዊ አዳም ነውና ርስትን መለሰ። ስልጣን በሰማይና በምድር ተሰጠኝ አለ። ለአዳም በምድር ላይ ሰማይም ተጨመረለት። ደመላሽ ልጅ አግኝቶ ለዕውሮች ማየትን እሰብክ ዘንድ የተጠቁትንም ነፃ አወጣ ዘንድ። ወገኖቼ ትክክለኛ ሰው ነኝ ወይ ብላችሁ ራሳችሁን የምትለኩበት አንድ መለኪያ በምድር ላይ አለ። እሱም ምንድነው ስንል ሰው ሲጠቃ የሚቆጫችሁ ከሆነ፣ ሰው ሲጠቃ የሚያማችሁ ከሆነ፣ ምን ጨነቀኝ እኔን ካልነኩኝ የማትሉ ከሆነ የሰውነት ልክ ላይ ነው ያላችሁት። የሰውነት መለኪያው ወገኖች የቁመት አይደለም። የሰውነት መለኪያው የደም አይነትም አይደለም። የሰውነት መለኪያው ለተጠቁት የሚቃጠል ልብ ሲኖረን ነው። አዎ ወገኖቼ፣ እዛ ጋ ለሚጠቃው ካልተቆጨን ቀጥሎ የምንጠቃው እኛ ነን። ዳር ሲነካ መሃሉ ዳር ይሆናል። እዛ ጋ የምታዩቸው ክፉዎች እዛ ካላቆምናቸው እኛ ጋር ይደርሳሉ። የተጠቁትን ነፃ አወጣ ዘንድ እግዚአብሔር የተጠቁትን ነፃ ያወጣል። ኃጢአት ያጠቃቸው፣ ሱስ ያጠቃቸውን ሰዎች እግዚአብሔር ነፃ ያወጣል። የተጠቁትን ነፃ አወጣ ዘንድ ወገኖቼ ብዙ ዘመን መክራችሁ መክራችሁ የማይመለሰውን ሰው እግዚአብሔር የመከረው ቀን መጠጡን መርዝ ያደርግበታል። የመርዝ ያህል ይጠራዋል። የሬት ያህል ይመረዋል። እግዚአብሔር ሲነካን ቀድሞ የሚያስደስተን ነገር ዛሬ አያስደስተንም፣ አያስደስተንም ወገኖቼ። ቀድሞ የሚማርከን ነገር አሁን አይማርከንም። ማር ለቀመሰ ሰው ስኳር ማላስ ማባከን ነው ወገኖቼ፣ ብክነት ነው የሚመስለን። መዝሙር ለለመደ ዘፈን፣ የእግዚአብሔርን ጠባያት ማድነቅ ፍቅሩን ማድነቅ ለጀመረ ሰው ስለ ሰው ቆንጆ መዝፈን፣ ይሄ ሁሉ ተራ ነገር ነው የሚሆንብን። አዎ ወርቁ እስኪገኝ ነሐሱ እንደ ወርቅ ይያዛል። ወርቁ ከተገኘ በኋላ ግን ነሐሱ ቦታውን ይይዛል። ወርቅ ጌታ በወርቀ ደሙ የገዛን አምላክ ወደ ሕይወት ክብረት ነው ከፍ ያደረገን። የላቀ ሕይወት ነው የሰጠን። የተጠቁትን ነፃ አወጣ ዘንድ የተወደደችውን የጌታን ዓመት እሰብክ ዘንድ ልኮኛል። የጌታ ዓመት ዓመተ ምሕረት ነው። አሁን ያለነው እኮ በጌታ ዓመት ውስጥ ነው ወገኖች። በዓመተ ምሕረት ውስጥ ነው ያለነው። በዓመተ እግዚ ውስጥ ነው ያለነው። በጌታ ዓመት ውስጥ ነው ያለነው። በዓመተ ምሕረት ውስጥ ነው ያለነው። እግዚአብሔር ይመስገን።
አዎ ዘመኑ መራራ ከመሰለን ዓመተ ምሕረት ነው። ዓመተ ምሕረት ነው። ብዙ የተፈጥሮ አደጋ አለ። ብዙ ሰው ሰራሽ አደጋ አለ። ብዙ የሰው ዘር ተጨንቋል። ሰዎች ሕይወታቸው በባዶነት ተመቷል። ተስፋን የሚሰብክ ሰው እየጠፋ ነው። ግን ዓመተ ምሕረት ነው። የጌታ ዓመት ነው። ጌታችን ኢየሱስ ክርስቶስ ይህንን ሲሰብክ ዛሬ የምትሰሙት የነቢዩ ቃል ተፈጸመ አላቸው። ተቃወሙት። ዝቅ ብላችሁ ስታነቡ ሉቃስ 4ን ከተማቸው የተመሰረተችበት ተራራ ላይ ይዘው ወጡ። ጌታን ከተራራው ሊጥሉት። እጅግ መልካም ነገር ለሰጠ ጌታ የመጨረሻውን ክፉ ደገሱለት። ወገኖቼ እጅግ መልካም ለመሆን ስትፈልጉ የከበደ መስቀል ለመሸከምም ተዘጋጁ። ደግነት ማለት ደግ ባልሆኑ ሰዎች መገፋት ነው። ደግነት ማለት የደግነት ትርጉም በማይገባቸው ሰዎች እንደ ሞኝ መቆጠር ነው። ደግ ስትሆኑ ሞኝ ለመባል ተዘጋጁ። ደግ ስትሆኑ ለመገፋት ተዘጋጁ። ጌታ ሊወረውሩት ሲሉ ከመካከላቸው ተሰውሮ ሄደ። ያለ ጊዜው ላለመሞት ተሰውሮ ሄደ። ከዚህ በኋላ ነው ወገኖቼ በምኩራብ መስበክ አልቻለም። ስለዚህ በጴጥሮስ ታንኳ ላይ መስበክ ጀመረ። የጴጥሮስን ታንኳ ምኩራብ አደረገው፣ አውደ ምሕረት አደረገው፣ አትሮኖንስ አደረገው። አዎ ከምኩራብ ተሰዶ የጴጥሮስን መርከብ የጴጥሮስን ታንኳ ምን አደረገው? ታንኳ አደረገው። ምኩራብ ቀረባት እንጂ እሱ አልቀረበትም። ወገኖቼ አልቀረበትም። እኛ ለእግዚአብሔር ከምናስፈልገው በላይ እግዚአብሔር ለእኛ ያስፈልገናል ያስፈልገናል። ገፉት፣ ወጣላቸው። ነገር ግን በጴጥሮስ ታንኳ ላይ ሆኖ ሕዝብን ያስተምር ነበር። ቤተ ክርስቲያን በስደት በኖረችበት በዘመነ ሰማዕታት ቤተ ክርስቲያን የነበሩት የምዕመናን ቤቶች ናቸው። በስደት ዘመን በቤታችሁ ወንጌል ይሰበክ ዘንድ፣ በስደት ዘመን በቤታችሁ ቤተ ክርስቲያን ትጠለል ዘንድ መዘጋጀት አለባችሁ። ያ ዘመን ሲመጣ ወገኖቼ ምንጣፌ ይቆሽሻል ትሉ ይሆን? ያ ዘመን ሲመጣ ቤቴ ቤተ ክርስቲያን ሲሆን ልጆቼ ነፃነት ያጣሉ ትሉ ይሆን? ወንጌል ከልጅ በላይ ነው። ቤተ ክርስቲያን ከቤተሰብ በላይ ናት። አዎ ወገኖቼ ባልተፈተነ ክርስትና ሁሉም አማኝ ነው። ፈተና ሲመጣ ግን ቤትን ለእግዚአብሔር መልቀቅ ይገባል ይገባል ወገኖቼ። ለዘላለም ቤታችን ጊዜያዊን ቤታችንን መልቀቅ ያስፈልጋል። ሰማዕትነት በየዘመኑ አለ። ዛሬም ቤተ ክርስቲያናት እኮ ይቃጠላሉ ወገኖቼ። ዛሬም ምዕመናን የእግዚአብሔርን ቃል የሚሰሙበት ቦታ ያጣሉ። ይሄው ቤቴ ለእግዚአብሔር ማለት ያስፈልጋል። የምናገረው ግልጽ ነው። ሰማይ ደጅ ተከፍቶ እንዲጠብቃችሁ የቤታችሁን ደጅ ለክርስቶስ ክፈቱ፣ ክፈቱ ወገኖቼ። የሚፈርሰውን ጣራችሁን የሚፈርሰውን ታዛችሁን ለክርስቶስ ስጡ። የማይፈርሰውን መንግስት ትወርሳላችሁ። ከዚህ ተቃውሞ በኋላ ከዚህ የመግደል ሙከራ በኋላ ጌታ ወደ እነ ጴጥሮስ ሄደ። ምዕራፍ 5 ሕዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ እርሱ ራሱ በጌንሳሬጥ ባህር ዳር ቆሞ ነበረ ይላል። ብዙ ሕዝብ የእግዚአብሔርን ቃል ለመስማት ጌታን ያጣብበው ነበረ። አንዱ የእግዚአብሔር ቃል አራት አይነት ሰሚዎች እንዳሉት ሉቃስ ጽፎልናል። አንዱ የእግዚአብሔር ቃል በአራት ልብ ነው የሚሰማው፣ በአራት እዝነ ልቦና ነው የሚሰማው። አዎ ቃሉ አንድ ነው፣ ልቡ ብዙ ነው። ቃሉ አንድ ነው፣ ጆሮው ብዙ ነው። ብዙ ሰዎች ያጣብቡት ነበረ። አዎ የሚያጨናንቁ ሁሉ ተሳልመው ለመምጣት እንጂ አምነው ለመቅረት የመጡ ላይሆኑ ይችላሉ። ሸኝተው ለመመለስ እንጂ እስከ መጨረሻው ለመከተል የመጡ ላይሆኑ ይችላሉ። ብዙ የሚያጣብቡ የእግዚአብሔርን ቃል በሰልፍ የሚሰሙ ሰዎች ብዙ ዘመን አልዘለቁም። ሲጣራ 12 ሰው ተረፈ። ወገኖቼ ሲጣራ እነ ጴጥሮስ ተረፉ። ጌታ ማጣሪያ አለው። እግዚአብሔርን በእውነት የምናመልከው መቼ ነው? ስሜታችን ሲንጠፈጠፍ ነው። ጠፈፍ ያለውን ልብስ ምንም አይደለም ብላችሁ ወደ ቤት ታስገቡታላችሁ። ጠፈፍ ስንል ወደ ቤቱ ያስገባናል። ጌታ ከስሜት ጋራ ሽርክና የለውም። ከእምነት ጋራ ነው ህብረቱ። ህዝቡም የእግዚአብሔርን ቃል እየሰሙ ሲያስጠብቡት ሳሉ ምን ማለት ነው? መቆሚያ እስኪያሳጡት ድረስ እነኚህ ሁሉ ዓርብ ቀን አይገኙ። ወገኖቼ ሆሳዕና ብዙ ወዳጅ አለው። ዓርብ ግን ብቸኛ ነው የሚያደርገው። ዓርብ አንወዳትም፣ ግን ወዳጅ የሚጣራባት ወንፊት ናት። ወገኖቼ ሁላችሁም ዓርብ አላችሁ። ሁላችሁም የፈተና ዘመን አላችሁ። የፈተና ዘመኖች ወዳጆቻችሁን የሚያጣሩ ወንፊቶች ናቸው። እናንተ ለተጎዳችሁት የሚርቃችሁ ይበዛል። እናንተ ለተጎዳችሁት በእናንተ ላይ አስተያየት የሚያበዛ ይበዛል። እግዚአብሔር ብቻ ከጎናችሁ ቆሞ ይገኛል። ከሺህ ሰራዊት ክርስቶስ ይበልጣል። እግዚአብሔር ይመስገን። ልጅ አጣሁ እያለች ስታለቅስ ሐናን ምን አላት? ነቢይት ሐናን፣ ሕልቃና ከ10 ልጅ እኔ አልሻልሽምን? እውነት እኮ ነው ወገኖቼ። 18 ዓመት ሲሞላው ወደድኩ እያለ የሚወጣ እሱ እኮ ነው የሚቀረው እስከ ሽምግልና፣ እስከ ሽበት፣ እስከ መቃብር። ከ10 ልጅ ሕልቃና የሚበልጥ ከሆነ ከሺህ ሰው ክርስቶስ ይበልጣል። ወገኖቼ በመንፈሳዊ ደስታ ለመኖር ማመን ብቻ አይደለም፣ ማስላትም በቂ ነው። እሱ ይበልጣል። የሰማይ የምድሩ ጌታ ታምኖ የማይከዳ ወዶ የማይጠላ እሱ ይበቃል። ዘመናት አለፉ፣ ወራቶች ገሰገሱ፣ የኛ መልክ ተለዋወጠ፣ ጸጉራችንም መልኩን አጣ፣ ሌላ መልክ ወረሰ። ክርስቶስ ግን ያው እሱ ነው። ዓመታት የማይለውጡት ወራቶች የማያወይውት ነጩ ሸማ እሱ ክርስቶስ ነው። ሰው እግዚአብሔር እያለው ብቸኛ ነኝ የሚል ከሆነ ያለው እግዚአብሔር ስላልገባው ነው። ወገኖቼ ስላልገባው ነው። ያለው እግዚአብሔር ስላልገባው ነው። ተከባችሁም ያለው እግዚአብሔር ነው። ብቸኛ ሆናችሁም ያለው እግዚአብሔር ነው። የሞትን መንገድ ስትጀምሩ የትኛው እድር ነው አብሯችሁ የሚሄደው? ለዘመናት የጠጣችሁት እድር ወገኖቼ ንፍሮው ለእናንተ ነው? ንገሩኝ እስቲ። አይደለም። የሬሳ ሳጥኑ ለእናንተ ነው፣ ለሸክም እንዲመቻቸው ነው። ማንም በውለታ አይቀብራችሁም፣ እንዳይሸተው ነው የሚቀብራችሁ። ማንም ከሞት በኋላ የሚከተል ወዳጅ እሱ ብቻ ነው። እናት አትከተል፣ አባት አይከተል፣ ትዳር አይከተል፣ ልጅ አይከተል። ስለዚህ የዘላለም ወዳጃችሁ ክርስቶስ ዛሬም ያላችሁ እሱ ነው። ዛሬም ያላችሁ እሱ ነው። ከሱ ውጭ የኔ ያላችሁበት ነገር ያሳፍራችኋል። እንዳታፍሩ ነው በእኔ ተመኩ ያለው እንጂ እግዚአብሔር ቀንቶ አይደለም ወገኖቼ። ማፈር ጉልበት ስለሚጨርስ፣ ማፈር አንገት ስለሚያስደፋ፣ ማፈር ስለሚያሳንስ፣ ለዚህ ነው ክርስቶስ በእኔ ተመኩ ያለው። የሚመካ በእግዚአብሔር ይመካ። ሁለት ታንኳዎች አየ። አሳ አጥማጆች ግን ከነርሱ ውስጥ ወጥተው መረቦቻቸውን ያጥቡ ነበረ። ሰዓቱ ማለዳ ነው። አሳ አጥማጆች መረብ ማጠብ ከጀመሩ ሌሊቱን በሙሉ ምንም አላገኙም ማለት ነው። ሌሊቱን በሙሉ ደከሙ፣ ምንም አላገኙ። እንደ ትላንት ጴጥሮስን እንድርያስ ወስዶ ከጌታ ጋር አስተዋውቆት ነበረ።
ጴጥሮስ ግን ከጌታ ጋር ማደር አቃተው። ከዮርዳኖስ እየገሰገሰ ገሊላ ጥብርያዶስ፣ ቤቴስ ኑሮዬስ ለእኔ ያለሁት እኔ ነኝ። አንድ ቀን ካቆምኩት ሁሉም ነገር ይወድቃል። የእኔ ኑሮ ማለት ሳይክል እንደመንዳት ነው። ሳይክል እስከ ሄድክ ድረስ ይሸከመሃል፣ ስትቆም ይጥልሃል። ስለዚህም አንድ ቀን አላሳልፍም አለ ጴጥሮስ። ከጌታ ኮብልሎ፣ ከውዱ አምላክ ኮብልሎ ሌሊቱን በሙሉ ሲለፋ አደር፣ ምንም አላገኘም። ወገኖቼ ብትዘሩ የሚያበቅለው ክርስቶስ፣ መረብ ብትጥሉ አሳ የሚሰጠው ክርስቶስ፣ እሱ ግን ፍጻሜው ላይ ቆሞ ይጠብቃችኋል፣ ሳይታዘብ ይረዳችኋል። እግዚአብሔር ይመስገን። አዎ ጴጥሮስ አተርፋለሁ ብሎ ነው። ጌታ ሆይ እንዳየሁ መልካም ነህ፣ ወንድሜ ከጥሩ ጌታ ጋር አገናኝቶኛል። ነገር ግን ሌሊቱን ሳጠምድ ነው የማድረው፣ ወደ ጥብርያዶስ መገስገስ አለብኝ። ጌታ ያለ እርሱ ምንም እንደማያተርፍ እያወቀ ሸኘው። ማለዳ ላይ ክስረቱ ላይ አገኘው። አልወቀሰው፣ አልገሰጸው። እምነቱ እስኪያድግ ድረስ ጠበቀው። የልጃችሁ ቁመቱ ባያድግ ትወቅሱታላችሁ? ትወቅሱታላችሁ ወይ? ትከሱታላችሁ? ጌታ መንፈሳዊ ሕፃንነታችን እንደዚህ ነው የሚያየው፣ እንደዚህ ነው የሚያየው። እኛ ደግሞ በወዮልህ ነው የምናየው አይደለም? ወዮላችሁ ነው የምንለው፣ ወዮላችሁ ነው የምንለው። እኔ ወዮላችሁ ተገቢ አይደለም የመጀመሪያው ካልንም ደግሞ ወዮልን ነው። ምክንያቱም ከመጣ ማን ይተርፋል? እግዚአብሔር ማሰር ከጀመረ የማይታሰር እኮ የለም ወገኖች። ፍርድ ከጀመረ የማይቀጣ የለም። ታንኳቸውን ያጥቡ ነበረ። ተስፋ ቆርጠዋል። ሌሊቱን በሙሉ አሳ ፈልገው የጥብርያዶስን ማህፀን በሙሉ አስሰው አንድ አሳ አላገኙም። አሳ የሚገኘው በሌሊት ነው። ለምን? አንደኛ አሳ በቀን አይጠመድም። ምክንያቱም አሳዎቹ የፀሐዩን ትኩሳት ፈርተው የባህሩ ወለል ላይ ይተኛሉ። ሌሊት ሲሆን ይንሳፈፋሉ ስለሚቀዘቅዝ። ሁለተኛ በቀን አሳ ስታጠምዱ ጥላችሁ ባህሩ ላይ ስለሚያርፍበት የሰው ጥላ ካዩ ይሸሻሉ። ማታ ከሆነ ጥላ ስለሌለው ይጠመዳሉ። ሌሊቱን በሙሉ አሳ በሚገኝበት ሰዓት አሳ አላገኙም። ወገኖቼ ጎበዝ በጉብዝና አዋቂ በእውቀቱ በሚኖርበት ዘመን ከጌታ የኮበለሉ ሰዎች አይኖሩም። ሁሉም ነገር ዝግ ይሆናል። ሁሉም ነገር እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ወገኖች ይደክማሉ። ብዙ ዘመን ደክመን የተመለስነው። ብዙ ዘመን ያለሱ ማትረፍ የለም። ያለ እግዚአብሔር መካብ ለመናድ ነው። ያለ እኔ የሚሰበስቡ ይበትናሉ አለ ጌታ። ምን አይነት አምላክ ነው ወገኖቼ! ምን አይነት ጌታ ነው! ሌሊቱን በሙሉ ደከሙ። ጠዋት ተስፋ ቆርጠው ምን ነው ከጌታ ጋር ባደርን ኖሮ ላናተርፍ ለምን ኮበለልን? ለምን ቆይ ጠብቀህና ለምን አልነው? ለነፍሴ አንተ ለስጋዬ እኔ ለምን አልነው? እሱ የስጋም የነፍስም መጋቢ ነው። መረቦቻቸውን ያጥቡ ነበረ። ከታንኳዎቹም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲያደርጋት ለመነው። እግዚአብሔር ከእናንተ ጋር ጉዳይ አይጀምር፣ ከጀመረ በኋላ አይለቃችሁ አይለቃችሁም ወገኖቼ። ጥብርያዶስ ብትሸሹ የትም ብትደበቁ አይተዋችሁም። እግዚአብሔር ወደደ ማለት ወደደ ነው። ጠራ ማለት ጠራ ነው። እንዴት ደስ ይላል! እንዴት ደስ ይላል ወገኖች። ይሄን ልጅ ጠርቼው ነበር፣ እስቲ ምን ሐሳብ አላችሁ አይልም እግዚአብሔር። ቢልማ ስንቱ እናዥጎደጉደዋለን እናዥጎደጉደዋለን። ከታንኳይቱም የስምዖን ወደ ነበረች ወደ አንዲቱ ገብቶ ከምድር ጥቂት ፈቀቅ እንዲል ለመነው። ምን ማለት ነው? እፈልግሃለሁ እኮ ማለት ነው።
መጀመሪያ እታንኳው ላይ ተቀመጠ። መጀመሪያ እንጀራ የሚበላበት ላይ ተቀመጠ ጌታ። በታንኳይቱም ተቀምጦ ሕዝቡን ያስተምር ነበረ። ታንኳይቱ ምኩራብ ሆነች። እግዚአብሔር ይመስገን። መሬቱ ሲከዳ ባህሩ መሬት ሆነ። ነገሩንም ከጨረሰ በኋላ ስምዖንን ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው። ጌታ አሳ የሰጣቸው በዛ ሰዓት አሳ ፈጥሮ አይደለም፣ ይችላል መፍጠር። ነገር ግን አሶቹ ያሉበትን ቦታ በሚመረምሩ አይኖቹ አየ ጌታ። ወደዛ ፈቀቅ በሉ። ተአምራት ማለት ወገኖች የሌለው መሆኑ የሌለው እንዳለ መሆኑ አይደለም፣ ያለው ጋር በትክክል መድረስም ተአምር ነው። ያለውን ቦታ መለየትም እሱም ተአምር ነው ወገኖቼ። የተአምራት ትርጉሞች ብዙ ጊዜ ስለማይገቡን ነው። ተአምራት የሌለው እንዳለ የሚሆንበት ይሄ ብቻ ደግሞ አይደለም፣ ያለበት ቦታ ደግሞ መድረስም እሱ ምንድነው? ተአምር ነው። ስለዚህ ያለ ተአምር የሚውል ቀን የለም። እግዚአብሔር ይመስገን። ነገሩንም ከጨረሰ በኋላ ስምዖን ወደ ጥልቁ ፈቀቅ በል፣ መረቦቻችሁን ለማጥመድ ጣሉ አለው። መጀመሪያ የነፍስ ምግብ ሰጠ ጌታ። አሁን ደግሞ የስጋውን የኮበለለበትን ነገር እችለዋለሁ እኮ ጴጥሮስ ሊለው ፈለገ ጌታ። አቤቱ አለ ጴጥሮስ፣ ስምዖን ያሸምበቆ ተወዛዋዡ፣ አቤቱ ሌሊቱን ሁሉ አድረን ስንደክም ምንም አልያዝንም፣ ነገር ግን በቃልህ መረቦች እንጥላለሁ አለው። ሌሊቱን ሙሉ ከመድከም በላይ ያንተ ቃል ይበልጣል። እግዚአብሔር ይመስገን። ቃሉ ይፈጥራል። ሰማይ ያለ ምሰሶ የቆመው ወገኖቼ በእግዚአብሔር ቃል ነው። ምድር ያለ መሰረት የጸናችሁ በእግዚአብሔር ቃል ነው። ምድር ሲባል ቀላል እንዳይመስላችሁ። ምድር ሲባል ቀላል አለመሆኑን የምታውቁት ወገኖቼ በውስጧ እሳት ያዘለች ነች። እሳተ ገሞራ ሲፈነዳ አይታችኋል። አለቶች እየቀለጡ ነው የሚፈሱት። ማንም በዛ ፊት ፍጥረት አይቆምም። ምድርን ያጸና እኛን በእሳት ላይ ያስቀመጠ ጌታ ስሙ ብሩክ ይሁን። በእሳት ላይ እኮ ነው የምንኖረው። የሚደንቅ እኮ ነገር እኮ ነው። ምን አይነት አምላክ ነው! ምን አይነት አምላክ ነው! ነገር ግን በቃልህ መረቦቹን እጥላለሁ አለ። ትላንት ሰምቶታል ይሄን ቃል፣ እጥላለሁ። ይህንንም ባደረጉ ጊዜ እጅግ ብዙ ዓሣ ያዙ፣ መረቦቻቸውም ተቀደዱ። ወገኖቼ ጌታ የምንፈልገውን ሳይሆን ከምንፈልገው በላይ ያትረፈርፋል። እነ ጴጥሮስ ቢያገኙ መረብ የሚቀድ ነገር ማጥመድ አይፈልጉም። ጌታ ግን አሳ በሚገኝበት ጊዜ ሳይገኝ የቀረውን አሳ በማይገኝበት ጊዜ እንዲገኝ አደረገው። በሚገኝበት ጊዜ ሳይገኝ ቀርቶ በማይገኝበት ጊዜ ሲገኝ እሱ ተአምር ነው። ተአምር ከጊዜ በላይ ነው። እግዚአብሔር ይመስገን። ጊዜ ያለፈ አይባልም። እግዚአብሔር ያለፈውን ጊዜ ቁም ይለዋል። ፀሐይን በገባኦን ያቆመ እግዚአብሔር በዛ ማለዳ ጊዜን አቆመ እግዚአብሔር። በሌላ ታንኳ የነበሩትን ጓደኞቻቸው መጥተው እንዲያግዟቸው ጠቀሱ። መጥተውም ሁለቱ ታንኳዎች እስኪሰጥሙ ድረስ ሞሏቸው። አቤት እግዚአብሔር ይችላል እኮ ወገኖች። እንጀራ ፈልጎ የኮበለለ ሰው እግዚአብሔር እኮ ይችላል ወገኖች። ላያተርፍ ያውም ላያተርፍ ቤት ልስራ ብሎ የወጣ ስንት ሰው አለ ወገኖቼ። ትዳሬን ላሙቅ ብሎ የወጣ ስንት ሰው አለ ከእግዚአብሔር ቤት ላያተርፍ። እግዚአብሔር እኮ ቤት ይሰራል ወገኖች። የአብርሃምን ቤት የሰራ እግዚአብሔር። እግዚአብሔር እንጀራ ይሰጣል። የዕለት እንጀራችንን ዛሬ ስጠን የተባለው እግዚአብሔር። ስምዖን ጴጥሮስ ግን ባየ ጊዜ በኢየሱስ ጉልበት ላይ ወድቆ ጌታ ሆይ እኔ ኃጢአተኛ ነኝና ከኔ ተለይ አለው። ምን ማለት ነው? እኔ ኃጢአተኛ ነኝ። አንተ ቃልህን ስትነግረኝ እኔ እንጀራ ነበር ማስብ የነበረው። አንተ ከኔ ጋር ሁን ስትለኝ እኔ ጥብርያዶስና ቤቴ ነበር የሚታየኝ። እኔ የማላምን ኃጢአተኛ ነኝ። ከነፍሴ ስጋዬን ያስቀደምኩ፣ ከቃልህ አሳ ያስቀደምኩ፣ ከዮርዳኖስ ጥብርያዶስን ያስቀደምኩ ነኝ። ከልጅነት ንግድን ያስበለጥኩ ሰው ነኝ። ኃጢአተኛ ነኝ፣ ከኔ ተለይ አለው። ጌታ ደግሞ እንዲህ ሲሉት ፍቅሩ ይብስበታል።
ያለው የሚገባን አይገባንም ስንል ነው። አይገባኝም ስንል እንሾማለን። አይገባኝም ስንል እንባረካለን። እኔ ኃጢአተኛ ነኝ ከኔ ተለይ። ወገኖቼ ወደ እግዚአብሔር በጣም እየቀረባችሁ ስትመጡ ብዙ ቅዱሳን በዘመናት ሁሉ የነበሩት ወደ እግዚአብሔር በጣም እየቀረቡ ሲመጡ ራሳቸው ያንስባቸዋል። ራሳችሁ ትልቅ ከሆነባችሁ ከእግዚአብሔር ርቃችኋል ማለት ነው። በጣም ወደ ብርሃን እየቀረባችሁ ስትመጡ ቆሻሻ እየጎላ ይመጣል። ወደ እግዚአብሔር በጣም ስትቀርቡ ማንነታችሁ ይታያችኋል። ጌታ የኮበለለውን ጴጥሮስን፣ ኑሮ ያስፈራውን ጴጥሮስን፣ ጌታን ለመከተል ያልወሰነውን ጴጥሮስን በመውቀስ ሳይሆን ቸርነት በማድረግ ገንዘቡ አደረገው። ወገኖቼ የእግዚአብሔር ኃጢአተኞችን የሚመልሰው ቸርነት በማብዛት ነው። የበደልን ቀን ዛሬ ልጠፋ ነው ስንል ሌላ በረከት ይመጣል። እንደው ለምን እግዚአብሔር ስጦታ በማቆም ሳይሆን በመጨመር ነው ልጆቹን ለንስሐ የሚያነቃቃው። ዛሬ አልውልም ስትሉ በጣም የምትውሉበት ቀን ይሆናል። በእናንተ ስትደክሙ በእኔ እሸፍናችኋለሁ ይላል። በእናንተ ስትወድቁ በእኔ ትንሣኤ ደግሞ ተመላለሱ ይላል ጌታ። ለንስሐ የሚጋብዘን ቸርነትን በመጨመር እንጂ በማሳነስ አይደለም። ጴጥሮስ ሲኮበልል በብዙ በረከት አሳየው። አንዱንም ዓሣ አልበላም ጴጥሮስ። የጌታ ዓላማው ምን ነበረ? ዓሣ መስጠትም እችላለሁ፣ ግን ጥሪ አይደለም። ዓሣ አታጠምድም ከዚህ በኋላ ሰው አጥማጅ ትሆናለህ። ሰው የሚጠመድበት መረቡ የክርስቶስ ፍቅር ነው። ሰውን ታጠምዳለህ አለ። በዚህ ተአምር አራት ደቀ መዛሙርት ክርስቶስን ተከተሉ። እኔ ኃጢአተኛ ነኝ። ስንት ዘመን ከእግዚአብሔር ቤት ኮበለልን ወገኖች። አንድ ሰንበት ስንኮበልል 52 ሰንበት ኮበለልን። ቆይ ልሙላውና ልምጣው እያልን የሚሞላው ጌታ መሆኑን ረስተን ወገኖቼ እኔ ኃጢአተኛ ነኝ ልንል ይገባናል። ተደርጎልን እንዳልተደረገልን ስለሆነ እጁን ቀምሰን ዛሬም እንኳ ያጎረሰን የእጁ መዓዛ ካፍንጫችን ሳይርቅ ዛሬም የረሃብ ስጋት ስላለብን፣ ዛሬም የእጦት ስጋት ስላለብን በእውነት እኔ ኃጢአተኛ ነኝ ይቅር በለኝ ልንለው ይገባል። አይተን እንዳላየን በመኖራችን እግዚአብሔር ይቅር ይበለን። ወገኖቼ እኛ ዛሬ የምንፈራበት ጊዜ አልነበረም። ስንቱን አልፈን እኛ ዛሬ የምንደነግጥበት ዘመን አይደለም። ስንቱን የጌታን ረድኤት ወርሰን፣ አዎ ሌሊቱን በሙሉ ስንደክም አድረን ተስፋ ቆርጠዋል። ተስፋ ቆርጠዋል። ከዚህ በኋላ ዓሣ አናገኝም ብለዋል። ጠዋት ላይ የቀረላቸው ድካም፣ እጦት፣ ቀቢጸ ተስፋ ብቻ ነው። ክርስቶስ እዚህ ጋር መጣ። ዛሬም ብዙ ሰው ደክሞታል ወገኖቼ፣ ብዙ ሰው ተስፋው ላልቷል። በሀገሩ ተስፋ የቆረጠ፣ በቤተ ክርስቲያኑ ተስፋ የቆረጠ፣ በራሱ ተስፋ የቆረጠ፣ በአገልጋዮች ተስፋ የቆረጠ ብዙ ሰው ነው። ነገር ግን ጌታ መረቡን ጣሉት ይላል። አሁንም ገና ነው ወገኖቼ። የኛ ድካም አልሰራ እንደሆነ የሱ ቃል ይሰራል። የኛ ሌሊት ክስረት ከሆነ የሱ ማለዳ ትርፍ ይሆናል። ዛሬም ተስፋችሁን ቀስቅሱት። አንዲት በዓለም የታወቀች ዘፋኝ ነች። አማኞች ብዙ ጊዜ የማይሉትን ነገር ተናግራለች። እግዚአብሔር እስካልሞተ ደስታዬን የሚነጥቀኝ የለም አለች። እግዚአብሔር አይሞትም እኔም ደስተኛ ነኝ ማለቷ እኮ ነው። ዛሬ ክርስቲያን እንዲህ እያለ ነው ወይ ያለው ወገኖቼ? አዎ ወገኖቼ፣ እግዚአብሔር በዙፋኑ አለ። ብዙ ነገሮች፣ የጨለማ ጉዞዎች፣ የጨለማ ጥረቶች ምንም አላስገኙልን ይሆናል። ግን ዛሬም ቃሉ ይሰራል። በቃሉ ዛሬም መረቦቹን እንጥላለን። ተስፋ አንቆርጥም። ተስፋ አንቆርጥም። በትምህርታችሁ ተስፋ የቆረጣችሁ፣ በሰው ወዳጅነት ተስፋ የቆረጣችሁ፣ በንግዳችሁ ተስፋ የቆረጣችሁ፣ በተለያየ ነገር ተስፋ የቆረጣችሁ በቃሉ መረቡን ጣሉት። እግዚአብሔር ብዙ በረከት አለው።
ሁል ጊዜ ለመጀመር፣ ሁል ጊዜ ለመቀጠል ኑሩ። አሁንም እንቅፋት ይገጥመዋል፣ እንደገና ሞክሩ። የሰውነት ክብሩ አለመሳካቱ አይደለም፣ የሰውነት ክብሩ መጀመሩ ነው። የሰውነት ክብር ያለው ወገኖቼ አለመሳካት ላይ አይደለም። አለመሳካትማ ፈቃድ እግዚአብሔር ሊሆን ይችላል። አለመሞከር፣ መሞከር የሰውነት ክብር ነው። ተስፋ ማድረግ የሰውነት ክብር ነው። ይህንን ተስፋ እግዚአብሔር እንደ ክረምት ዝናብ ያጥግባችሁ። ሁሉንም የምትይዝ ሁሉንም የምትገዛ የእስራኤል ቅዱስ ታማኝ እግዚአብሔር እናመሰግንሃለን። በእውነት እኛ ኃጢአተኞች ነን። ጴጥሮስ እንደደፈረው ግን ከኛ ተለይ አንልህም። ጌታ ሆይ አንተ ከተለየህን የሚቀርበን ሰው ስለሌለ፣ ጌታ ሆይ አንተ ከተለየህን ራሳችን እንኳ ዘመድ ስለማይሆነን እባክህ እኛ ኃጢአተኞች ነን፣ በእቅፍህ አኑረን። የዘመናት ቅዱስ እግዚአብሔር ሆይ በፊትህ ፍጹም ትሑታን ሰዎች አድርገን፣ በራሳችን ደክመን ተስፋ የቆረጥን ሌሊቱን በሙሉ ማስነን ምንም ያላገኘን ብንሆንም ዛሬም ተስፋችንን እንድትቀጥለው እንደገና በስምህ መረቦችን ለመጣል ያቆምነውን ለመጀመር ጌታ ሆይ የተውነውን እንደገና ለማሳካት ባሪያዎችህን ትንሣኤ ልቡና ስጠን። ሀገሩን፣ ሕዝቡን፣ መንግስቱን ሁሉ በዚህ የትንሣኤ ቃል ባርከው። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።